ይበለኝ፣ አፍልቼ ነበር ይበለኝ።
የማትወጣውን ነገር መግባትን ማመንህ በጣም ጥሩ ነው። በጨረቃ family ዛሬ እንግዲህ ተመልሼ መጥቻለሁ። ቤተሰቦች፣ የመጣሁበት ጉዳይ ምንድን ነው? እንግዲህ አብርሽ ጀግናው የቅመማ ወንድም፣ ምንም ቢሆን ቅመሟን የመሰለና ቡቡዬን የመሰለ ወንድምና እህት ስለሰጠን መቼም ከነሱ በፊት የምናውቀው አብርሽን ነው። አብርሽ እንግዲህ እንኳን ለ400,000 K አበቃህ፣ እንኳን ለዚህ አበቃህ፣ እንኳን ደስ አለህ። ነገር ግን የተመሰቃቀለው ህይወትህ ቢመለስልህ በጣም ደስ ይለናል። ምክንያቱም አብርሽ ማለት የዋህ ነው፣ የብዙ ሰዎችን የስራ እድል ፈጣሪ፣ አንበሳው፣ ጀግናው። ምክንያቱም ለማንም ምንም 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 በቃ ምንም የማይመስለው፣ ማለቴ በጥሩ በጥሩ መንገድ የመጣለትን ሰው ይዞ ወደፊት የሚጓዝ ብቻ ነው። እሱን የሚፎትተው፣ እሱን የሚፎግረው ብዙ ነገር እንግዲህ ተሰድቧል እንደምታዩት። አብርሽ ግን የብዙ ወጣት የስራ እድል ከፋች ነው። ምንም የሚሰራው ስራ እናንተ ደስ ባይላችሁም፣ ነገር ግን ብዙ ልጆች ስራ ብለውት በሱ በኩል ወጣቶች ብዙ YouTube channel እየከፈተ እያበረታታ እንዲሰሩ እያደረገ በጣም ብዙ ከ10 ምናምን በላይ አይሆንም፣ በትንሹ ከ10 ምናምን በላይ ይሆናል። እንግዲህ በትንሹ እንኳን በቅርቡ ማቃት ትንሱ፣ እንደዚሁም የቡታጅራ ልጆቹ፣ እነዛ ወንዶቹ የምታውቋቸው አብረዋቸው የሚሰሩት እነ ቢኒ፣ የተለያዩ ብቻ ይሄ ይሄ ነው የማላቸው፣ ስማቸውን save አድርጌ ያልያዝኳቸው ልጆች በጣም ብዙ ልጆች። ሩታን ብትሆን ለብዙ ወንዶች እያመጣች እየጎተተቻቸው አብረዋት ቢሰሩም በኋላ ላይ ግን YouTube channel ነው የሚከፈትላቸው። እና የብዙ ሰው የስራ እድል ከፋቹ አብርሽ ጀግናው የአባቱን ደስታ መሀል አዲስ አበባ ላይ ለአባቱ በስሙ ቤት የገዛ ጀግና ወንድ ነው። እኔ ወንድ ልጅ እንዲህ የቤተሰቦቹን ደስታ ሲመልስ በጣም ደስ ይለኛል። ልጅ ለማሳደግ እንግዲህ ብዙ ልፋት ነው የሚለፋው፣ ታውቁታላችሁ። ስደት ሀገር ሄደን እኛም ቤተሰቦቻችንን ለማስደሰት 5 ዓመት፣ 6 ዓመት፣ 7 ዓመት በማናውቀው ሀገር እንፋጋለን። በጣም ግን የእሱን ያክል ግማሽ እኔ አላደረግኩም። እኔ በበኩሌ ማለት ነው። እኔ በራሴ በሌሎቻችሁ ህይወት ገብቼ ማውራት አልችልም። በራሴ የእሱን ያክል ግማሽ አላረኩም። እሱ ግን በ4 ዓመት ውስጥ ቢያንስ ብዙ በቃ ብዙ ነገሮችን ቀይሯል ብዬ ነው እኔ ተስፋ አርጌ የማየውም ነገር የምናገረውም ነገር። ሲበዛ የዋህ ነው። ሲበዛ ለስራ ታታሪ ነው። እንደምታውቁት እንደምታዩት ምንም አይነት ያው ለ audience ምቹ ባይሆንም የሚያቀርባቸው ነገሮች፣ በሱ ዙሪያ ግን ይሄን ስራ እየሰሩ ብዙ ልጆች ህይወታቸው ተቀይሮ እያየናቸው ያሉ ወጣቶች ስራ አጥተው ስደት ለመሄድ ሲያስቡ፣ ስደት ላይ ያለውን ነገር ሲሰሙት፣ እንደገናም ደግሞ እዛው ሀገር ቤት ብዙ ነገሮች እንግዲህ በወጣት ዙሪያ ያለውን ነገር እያያችሁት ነው። ሁሉም ተሳቆ ነው፣ ወንድሞቼ ተሳቆ እንደሚኖሩ አውቃለሁኝ እኔ። እና ምንም ቢሆን ምን ያንን ሁሉ ተቋቁመው አልፎ ተርፎ ቤቱን አሸንፎ ኑሮውን አሸንፎ ሩታም በራሷ ቻናል መታ በራሷ አቅም እርጉዝ ሆና እርግዝና ሳይበግራት እርግዝና ሳያሳፍራት በዚህ ልክ በቃ እውነትም ሆነ ውሸትም ሆነ የሚያቀርቡት ቪዲዮ ዋጋ አስከፍሏቸዋል። ተሰድበውበታል፣ ተገጠውበታል። 400,000 ሞልቷል። ነገር ግን አብርሃም ከውዷ ባለቤትህ ጋር፣ ልጅህን ከተሸከመችልህ ባለቤትህ ጋር እግሯን ስምህም ቢሆን ይቅርታ መጠየቅና መታረቅ አለብህ ብዬ ተስፋ አደርጋለሁ። ጋሽዬም ደስ ይለዋል ብዬ አስባለሁ ይሄን ነገር ስናገር፣ ምክንያቱም ከዚህ በፊት ምኞቱ ነበር እንደዚህ አይነት ነገር እንዲሳካለት፣ ሽምግልናም ገብቶ ነበረ፣ ነገር ግን አልተሳካለትም። ይህ ሁሉ ነገር የሚደረገው ያው እናውቃለን፣ ጊዜው ረዘም ብሎ ብዙ ልጆች እንዲጠቀሙ ብዙ ልጆች እንዲሰሩ ነው። ሌላ አዲስ ነገር ምንም ነገር የለውም። እኔ እንግዲህ የጨረቃ family ቤተሰብ ነኝ። የጨረቃ family ቤተሰብ መሆን ማለት ያኔ የሌላውንም ቪዲዮ አናይም ወይም ደግሞ የሌላውን አንረዳም ማለት አይደለም። በጣም እንረዳለን። ግን እኔ ከጨረቃዎች ውጭ ስሰራ የሆነ ለማውራት ሞራሉ ወሬው አይመጣልኝም። ለዛ ነው። ዛሬ ግን አብርሽ ጀግንነቱን ሳልናገር አልሄድም። የብዙ ወጣቶችን ስደት ከመሄድ አገራቸው ላይ ሆነው እንዲለወጡ ብዙ የስራ እድል የሰጠ ጀግና ነው፣ ይገባዋል። እንዲሁም በቅርቡ ከዋንትያ ጋራ፣ ዋንትያ እንግዲህ ያው ዋንትያ ራሱ አመጣጧን ታውቃላችሁ ብዙዎቻችሁ። እንግዲህ እግዚአብሔር ሲቀይር እንደዚህ ነው። እንግዲህ ለረጅም ዓመት አረብ ሀገር ደም ተፍተን እኛ ያልተቀየረልንን በአጭር ጊዜ እግዚአብሔር እድል ያለው ሰው እንዲህ ነው የሚቀይረው። ይሄንን ስላችሁ ቅናት አይደለም፣ የምትማሩ የተማርኩትን ነገር ነው የምነግራችሁ። የሰው ልጅ ስለሮጠ አይደለም የሚያልፍለት፣ ስለሮጠ ስለሰራ አይደለም የሚያልፈው። እናንተ በማታውቁት መንገድ ፈጣሪ የሚክሳችሁ መንገድ አታውቁትም። እና ያንን ነገር ነው እኔ የተረዳሁት። እንግዲህ ዋንትያን አይታችኋል ከምን አይነት ጉድ ወጥታ እዚህ ላይ እንደደረሰች። ብዙዎቻቸው አሁን ላይ ይሄ ስራ ራሱ በመቀጠሯ በጣም አነጋጋሪ ሆኗል። ያው እንግዲህ እድል ነው የሚባለው፣ ሌላ ምን ይባላል? ምንም የሚባለው ነገር የለም። ነገር ግን እዛ ቦታ ላይም ተገኝቶ እሱም ሲያስተዋውቅ አይቼዋለሁ። Maybe ይሄ ነገር ማስታወቂያም ሊሆን ይችላል። ቲክቶከሮች ስለሆኑ፣ famous ኦች ስለሆኑ እንደዛ እንደ እንግድነት ተጠርተውም ሊሆን ይችላል። ያኔ ስራውን ስትሰራው ስናያት ደግሞ እንግዲህ ወይ እናመሰግናታለን ወይ ደግሞ እንወቅሳታለን ዋንትያን ማለት ነው። ነገር ግን ማንም ሰው የሚሰራው የሚለፋው ለለውጥ ነውና አብርሽ እዚህ ደረጃ ስላደረሰህ በጣም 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 ደስ ብሎኛል እኔ ከምለው በላይ። ምክንያቱም በሱ ምክንያት፣ በየተንቢ ምክንያት ነው እኛ ስለ ዩቱብ አሰራርም ሆነ ስለ ዩቱብ መነጋገሪያም ሆነ ምንም ሆነ ማወቅ የቻልነው። ሀይሚዬንም ምርጥ እህት ለኛ ያበረከተልን አብርሃም ነው። ከሱ ጋር ስትሰራ ነው ያወቅናት፣ ከሱ ጋር ስትሰራ ነው ያየናት። በእርግጥ ከሱ ጋር ባሰራም ከሌላ ሰው ጋርም ልትመጣልን ትችላለች። እሷን ደግሞ እንድንወዳት ያደረገን ስራዋ፣ አቅሟ፣ አክቷ ያ ነው። ነገር ግን ያው መረማመጃው አብርሃም ነው። ተረማምዳ ዛሬ ላይ ጥሩ ሁኔታ ላይ ሆና እንድትታይ እኛም እንድንወዳት እንድናከብራት ያደረገን መነሻው አብርሃም ነውና እንኳን አደረሰህ እንላለን እኛ የጨረቃ family። ምክንያቱም የብሩክ ወንድሞች 100,000 ሲገቡ እንኳን አደረሳችሁ congra ብለናል። ሰምርዬም 50,000 ገብታለች congra ብለናል። So ሁላችሁም አብርሽን congra በሉት፣ like አድርጉለት ቪዲዮውን። ምክንያቱም እጅና ጓንት ናቸው እናውቃለን። ምንም ቢሆን ወንድም መከታ ነው። ከዚህ በፊትም ተናግሯል። ሀይሚ ከብሩክ ጋር ብትሆን ከብሩክ ጋር ፍቅር ብትሆንም ለኔ የምትሰጠኝ ቦታና ለብሩክ የምትሰጠው ቦታ ይለያል ብሏል። እና ሰው የሚረዳ ሰው ነው። ማንም ወንድም በአሁን ሰዓት ላይ የፈለገ ነገር ትስራ ብሎ የሚለቅ ሰው አይኖርም። እና ግን እሱ ምንም ነገር ሳይመስለው ሳይሆን በቃ እንድትሰራ በፍቃደኝነት እንደዚህ መልቀቃቸው በራሱ አንድ እድል መፍጠር ነው ብዬ ነው የማስበው ማለት ነው። እና ያው ሌላውን ነገር አናቅም። ብዙ ጊዜ እሷን አያበረታቷትም፣ ብዙ ጊዜ እሷን አይናገሯትም፣ ብዙ ጊዜ እሷን የሆነ ነገር አያረጓትም፣ support አያረጓትም ብለን እንናገራለን። ነገር ግን ያኔ ሁሉም የራሱ የሆነ ስትራቴጂ አለው። ዩቲዩብ ሲሰራ ሁሉም በሚረዳበት መልኩ ነው መረዳት የምንችለውና እኔ ዛሬ ላይ የደስታው ተካፋይ ነኝ። እስከ ዛሬ የት ነበር ካላችሁኝ እኔ በጨረቃ family በጨረቃ ፍቅር ተጠምጄ ነው የኔ ውድ ቤተሰቦች። ዛሬም ክፍት ጊዜ የእነሱ እስኪለቀቅ ድረስ አገኝ ይችን ምስጋና ላብርሽ ሳላደርስ ፈጣሪም ይወቅሰኛል በሚለው መንገድ ነው መጥቼ ያመሰገንኳችሁ ማለት ነው የኔ ውድ ቤተሰቦች። ቻናሌን like፣ subscribe፣ share እያደረጋችሁ አበረታቱኝ። እናመሰግናለን። መልካም ጊዜ። Bye bye።